እንዴት ናችሁ የተወደዳችሁ? የሪያል ማድሪዱ ዳኒ ሴባዮስ ሳይታሰብ ድንገት ከቡድኑ ጠቃሚ ተጫዋቾች መካከል አንዱ ወደ መሆን ተሸጋግሯል። ላለፉት ዓመታት ይሄ ስድስተኛ የውድድር ዘመኑ ነው በሪያል ማድሪድ እያሳለፈ ያለው የውድድር ዘመን። ያን ያህል ጠቃሚ ተጫዋች አልነበረም። 19% በሚሆኑት የሪያል ማድሪድ ጨዋታዎች ላይ ብቻ ነበር የመጀመሪያ አሰላለፍ ውስጥ ይካተት የነበረው። እንግዲህ ከዓመታት በፊት ከሪያል ቤቲስ ወደ ሪያል ማድሪድ ሲዘዋወር የስፔን ብሔራዊ ቡድንም የሪያል ማድሪድም ወሳኝ አማካይ ሆኖ ለዓመታት ያገለግላል የሚል ተስፋ ነበር። ሉዊስ ደላፎይንቴ አሁን የስፔን ብሔራዊ ቡድን ዋና አሰልጣኝ የስፔን ወጣት ቡድንን በሚያሰለጥኑበት ጊዜ የእሳቸው ቁልፍ ተጫዋች ነበር። ነገር ግን በሪያል ማድሪድ እድገቱ እንደዚህ አልነበረም። በመሀልም ለአንድ ዓመት በውሰት ወደ አርሰናል ተጉዞ ነበር። ሚኬል አርቴታና ኡናይ ኤሜሪ በጋራ በዚያ የውድድር ዘመን አሰልጥነውታል። 2017 ላይ ነበር የፈረመው። እስከዚህኛው ክረምት ድረስ፣ ይሄኛው የውድድር ዘመን እስኪጀመር በነበረው ክረምት ድረስ 293 ጨዋታዎች ሪያል ማድሪድ ሲያከናውን ከነዚህ መካከል እንግዲህ አንድ ዓመት በውሰት የሄደበትን ጨምሮ ማለት ሁለት season ማለት 2019/20 እና 2020/21 የውድድር ዘመን ከ293 ጨዋታዎች መካከል 58ቱን ወይም 19.8%ቱን ብቻ ነበር የጀመረው። ከነዚህ ጨዋታዎች መካከል ደግሞ 25ቱን ብቻ ነበር 90 ደቂቃ የጨረሰው። በተለያዩ ምክንያቶች 145 ጨዋታዎች ላይ በጭራሽ አልተሳተፈም። 39 ጨዋታዎች በጉዳት ምክንያት፣ በሌሎቹ ጨዋታዎች ላይ ደግሞ አሰልጣኙ ጭራሽ ስላልመረጠው የተለያዩ አሰልጣኞች ሪያል ማድሪድ ውስጥ ነበሩ እና እንደ ባከነ ተሰጥኦ ተደርጎ ነበር ይቆጠር የነበረው። አሁን ግን በተለይ በቅርብ ጨዋታዎች ላይ ከሪያል ማድሪድ ወሳኝ ተጫዋቾች መካከል አንዱ መሆን ጀምሯል። ሪያል ማድሪድ በክረምቱ ቶኒ ክሩስን ካጣ በኋላ በሱ ፈንታ ሌላ ተጫዋች፣ ተመሳሳይ profile ያለው ተጫዋች አላስፈረመም። መተካትም በጣም አስቸጋሪ ነበር። ቡድን ውስጥም ያሉት አማካዮች የየራሳቸው ጥራትና ክህሎት ያላቸውም ቢሆን ግን ከቶኒ ክሩስ skill ጋር የሚመሳሰል ችሎታ ያላቸው ተጫዋቾች አይደሉም። ያንን የ8 ቁጥር ቦታ መሙላት የሚችል organize የሚያደርግ አማካይ፣ centrocampista organizador የሚሉት ነገር አለ ስፔኖች፣ የአማካይ ክፍል አደራጅ እንደማለት ነገር ነው። ፌዴ ቫልቬርዴ፣ ኤድዋርዶ ካማቪንጋ፣ ኦሬሊዮን ሹዋሜኒ እነዚህ ሁሉ በጣም ጥሩ አማካዮች ናቸው። ጁድ ቤሊንጋምም እንደዚሁ። ነገር ግን በ energy፣ በ athleticism፣ ብዙ የሜዳ ክፍል በማካለል፣ ምናልባት በማጥቃትም ጭምር ከቶኒ ክሩስ የተሻለ energy ያላቸው ቢሆን ነገር ግን ያንን ጨዋታ የማደራጀት ችሎታ የተካኑ ተጫዋቾች አይደሉም። ከጀርመናዊ ተጫዋች ጋር የሚቀራረብ ክህሎት ያለው አንድ ሰው ካለ ዳኒ ሴባዮስ ነው እና በረጅም ጊዜ አሁን በመጨረሻ የ organizer አማካዮች ችግር ያለበት ሪያል ማድሪድ ይህንን ተጫዋች በተደጋጋሚ ጨዋታዎች ላይ መጠቀም ጀምሯል። ተጫዋቹ የሚይዘው የሜዳ ስፍራም ከቶኒ ክሩስ ጋር በጣም የሚቀራረብ ነው። እንግዲህ አሁን አዲሱ ቶኒ ክሩስ ነው እያልኩ አይደለም። የቶኒ ክሩስ የጥራት ደረጃ በጣም የላቀ ነው። ከሪያል ማድሪድ ታሪካዊ ተጫዋቾች መካከል አንደኛው ነው። ነገር ግን በመመሳሰል በ skill ከቶኒ ክሩስ ጋር የሚቀራረበው የሪያል ማድሪድ ተጫዋች ይሄኛው ክረምት ላይ ወደ ሌሎች ክለቦች ይሄዳል የሚል ግምት ነበር። ምንም እንኳ እስከ 2027 ድረስ አዲስ ኮንትራት የፈረመም ቢሆን ነገር ግን በሪያል ማድሪድ ስብስብ ውስጥ ትርጉም ያለው የጨዋታ እድሜ አያገኝም የሚል ስጋት ስለነበር ተጫዋቹ ወደ ቀድሞ ክለብ ወደ ሪያል ቤቲስ ሊመለስ ይችላል ወይ ወደ ሌሎች ክለቦች ሊሄድ ይችላል ሲባል ነበር። ባለፈው የውድድር ዘመን 892 ደቂቃ ብቻ ነበር የተጫወተው። ስለዚህ ይሄኛውን የውድድር ዘመን በተስፋ ለመጀመር በቂ ምክንያት አልነበረም። ነገር ግን ሪያል ማድሪድ የውድድር ዘመኑም ሲጀመር በመጀመሪያዎቹ አምስት ጨዋታዎች 72 ደቂቃ ብቻ ነበር የጀመረው። አንድ ጨዋታ ብቻ ነበር የጀመረው። ከነዚህ ከተቀሩት አምስት ጨዋታዎች ሁለቱ ላይ ደግሞ ለአንድም ደቂቃ እንኳ ተቀይሮ የመግባት እድል አላገኘም። ነገር ግን በቅርብ ሳምንታት ቅድም እንዳነሳሁት የዳኒ ሴባዮስ በሪያል ማድሪድ ውስጥ ያለ ሚና ሳይታሰብ ከፍ እያለ ቡድን ውስጥም እጅግ ጠቃሚው ተጫዋች ወደ መሆን እየተሸጋገረ ያለ ነው። የውድድር ዘመኑ ከተጀመረበት ጊዜ ጀምሮ አሰልጣኝ ካርሎ አንቼሎቲ ከክሩስ መልቀቅና ከምባፔ መምጣት ጋር የሪያል ማድሪድ የመከላከል ሚዛን ከፍ ያለ ችግር ውስጥ ስለመግባቱ ሲናገሩ ብዙ ጊዜ ሰምተናቸዋል። ብዙ ጊዜም እኛም አንስተነዋል። አሁን ከዛ የሚዛን መፍትሄዎች መካከል አንዱ ሆኖ መቆጠር ጀምሯል። ከሪያል ማድሪድ ያለፉት 10 ጨዋታዎች ሰባቱን ጀምሯል ዳኒ ሴባዮስ። ስለዚህ ቢያንስ ባለፉት 10 ጨዋታዎች ወደ መጀመሪያ አሰላለፍ መካተት የጀመረ ተጫዋች ነው። አሰልጣኝ አንቼሎቲ ከማድሪድ ደርቢ በፊት ከአትሌቲኮ ማድሪድ ጋር ከሚያደርጉት ጨዋታ አስቀድሞ በሰጡት ጋዜጣዊ መግለጫ ላይ ስለዚህ ተጫዋች ሲናገሩ ምን አሉ? በተለይ በጨዋታ management በኩል እጅግ የሚያስፈልገን ተጫዋች ነው የሚል አስተያየት ሰጡ። በተለይ ደግሞ የ ball handling፣ ኳስ ይዞ መቆየት በጣም አስፈላጊ ነው። የቶኒ ክሩስ አንደኛው ችሎታ፣ የሪያል ማድሪድ የአማካይ ክፍል metronome ይባል የነበር በዚህ ምክንያት። አሁን deep lying playmaker የለውም ቡድኑ። ሹዋሜኒ በጣም ጥሩ ተጫዋች ነው። ቤሊንጋም በጣም ጥሩ ተጫዋች ነው። ካማቪንጋ እንደዚሁ፣ ቫልቬርዴም በጣም አስደናቂ ተጫዋች። ነገር ግን የቶኒ ክሩስ አይነት የጨዋታ ግንዛቤ፣ የቶኒ ክሩስ አይነት የጥልቅ አማካይነት playmaking ችሎታ ያላቸው ተጫዋቾች አይደሉም። አንድ አማካይ ተቀነሰ፣ ቶኒ ክሩስ ወጣ፣ አንድ አጥቂ ተጨመረ። በሱ ዙሪያ ደግሞ ሌሎች የማጥቃት ተጫዋቾች አሉ፣ ቪኒሺየስ፣ ሮድሪጎ፣ ቤሊንጋም ማለት ነው። ስለዚህ አማካይ ክፍሉን የሚቆጣጠር ተጫዋች በጣም ያስፈልጋቸዋል። ለምሳሌ ካማቪንጋ በኃይል የተሞላ ተጫዋች ነው። ሪያል ማድሪድ ውስጥ ካሉት ተጫዋቾች ሁሉ ከፍ ያለ energy ያለው ተጫዋች ነው። ይሄ ተጫዋች በ pressing በጣም ይጠቅማቸዋል። ለምሳሌ በዚህ የውድድር ዘመን በሪያል ማድሪድ ውስጥ የባላጋራ ቡድን ተጫዋች ከያዘ በኋላ በ2 ሰከንድ ውስጥ ቶሎ pressure በማድረግ አንደኛ ነው። 16.4 ጊዜ የባላጋራ ቡድን ተጫዋቾችን ኳስ በተቆጣጠሩ በ2 ሰከንድ ውስጥ ጫና ውስጥ እንዲገቡ ማድረግ ይችላል ማለት ነው። ኦሬሊዮን ሹዋሜኒ ደግሞ ብዙ ኳስ የሚቀማው ተጫዋች ነው። ነገር ግን ከሁለቱም ተጫዋቾች ዳኒ ሴባዮስ አሰልጣኙ እንደሚሉት ጨዋታ manage በማድረግ እና በኳስ ቁጥጥር የተሻለው ተጫዋች ነው። ግን የመከላከል ሬከርዱም እንደዚሁ ከፍ ያለ ነው። ለምሳሌ የባላጋራ ቡድን ተጫዋች ኳስ ከያዘ በኋላ በ2 ሰከንድ ውስጥ ፕሬስ በማድረግ ካማቪንጋ አንደኛ ነው ብዬ ነበር። 16 እና ከዚያ በላይ ጊዜ በጨዋታ ይህንን ያደርጋል። ከዛ በኋላ ሴባዮስ ነው ቀጥሎ ይህንን የሚያደርገው። ስለዚህ በ ball handling ብቻ ሳይሆን፣ ኳስ በመያዝ ብቻ ሳይሆን፣ ጨዋታ ለመቆጣጠር የሚያስችል ቴክኒካዊ ጥራት በመኖር ብቻ ሳይሆን ነገር ግን በመከላከልም በጣም ጥሩ ውድድር ዘመን ነው እያሳለፈ ያለው። የተሟላ አማካይ ወደ መሆን ከፍ እያለ ያለ ተጫዋች ነው ማለት ነው። ነገር ግን ኳስ መቆጣጠር፣ ማንሸራሸር፣ ጨዋታ manage ማድረግ ብቻ ሳይሆን ወደ ሶስተኛ የሜዳ ክፍልም ብዙ pass ኦች ያደርጋል። ወደ ተጋጣሚ ቡድን የሜዳ አጋማሽ እና ወደ መጨረሻው 30 የሜዳ ክፍል። አሁን በአውሮፓ በየ90 ደቂቃ ያለውን የጨዋታ ተሳትፎ ስንወስድ በአምስቱ ግዙፍ የአውሮፓ ሊጎች የሚጫወቱ 50 ተጫዋቾችን እንውሰድ። በ tackle ና በ interception ከ1 እስከ 50 ብዙ ሸርተቴዎች በመውረድ የተጋጣሚ ቡድን ማጥቃት በማጨናገፍ፣ ከዚያ ደግሞ ሌሎች 50 ተጫዋቾችን ወደ ሶስተኛው የሜዳ ክፍል ብዙ ኳስ የሚልኩ ተጫዋቾችን፣ ብዙ dribble የሚያደርጉ ተጫዋቾችን ደግሞ ብንወስድ በሁለቱም ሜትሪኮች አንደኛው የመከላከል አቅምን የሚለካ ነው፣ ሌላኛው የማጥቃት ችሎታን የሚመዝን ነው። በእነዚህ በሁለቱም በቴክኒካዊ ችሎታም ግን በሰራተኝነትም የተዋጣለት መሆኑን stat ኦች ያሳዩናል። ሆርሄ ቫልዳኖ የሪያል ማድሪድ የቀድሞ ታላቅ ተጫዋችና በሚሰጣቸው ምጡቅ የእግር ኳስ ሀሳቦች ብዙ የሚደነቀው ሆርሄ ቫልዳኖ ኤልፓይስ በሚባለው የስፔን ጋዜጣ ላይ አምደኛ ሆኖ ይጽፋል። ከ2 ዓመት በፊት ቃለ ምልልስ አድርጎለት ነበር ለኤልፓይስ ቫልዳኖ። ስለ መከላከል ትጋት ሲጠየቅ ስለ ፔፔ ሜል ነበር ይናገር የነበረው። ፔፔ ሜል ለሪያል ቤቲስ ሲጫወት በነበረበት ጊዜ በ19 ዓመቱ የመጀመሪያ አሰላለፍ ውስጥ ያካተቱት የነበሩት አሰልጣኝ ናቸው እና ምን ይላል ፔፔ ሜል አንድ ጊዜ? እውነተኛ ገንዘብ ልታገኝ የምትፈልግ ከሆነ መስዋዕትነት መልመድ አለብህ። አሁን በዚህ ዘመን ላሉ አማካዮች በማጥቃት ብቻ መካን በቂ አይደለም። አራት dribble ማድረግ እና cross መስጠት ብቻ በቂ አይደለም። ጠንክሮ መስራት፣ ለተከላካይ ክፍል ሽፋን መስጠት የግድ ያስፈልጋል። ይህንን የማያደርግ አማካይ በዚህኛው ዘመን እግር ኳስ ውስጥ የረባ ሚና አይኖረውም የሚል ምክር ለግሶኝ ነበር ይላል። ለረጅም ጊዜ ይሄ lightweight ነው በሚል ይተች የነበረ፣ ሁልጊዜም fantasy፣ imagination፣ ይሄ ቴክኒካዊ ምጥቀት፣ vision፣ እነዚህን የመሳሰሉት ነገሮች አሉት ይባል የነበረ ተጫዋች ነው። ነገር ግን በዚህ ደረጃ ለመላቅ፣ አሁን በሪያል ማድሪድ ቡድን ውስጥ ጠቃሚ ተጫዋች ለመሆን ግን ያንን የመከላከል ስራውን ማሳደግ ነበረበት። ለዛ ደግሞ ያው ቀጭንና ደቃቅ አይደለም ዳኒ ሴባዮስ። ስለዚህ ብዙ የአካል ልምምዶችን ያደርጋል። የ fitness ልምምዶችን ያደርጋል። Physical capacity ውን ከፍ ለማድረግ ማለት ነው። አሁን ከእሱ ጋር አብሮት ብዙ የሚሰራው ሰው ቤርናርዶ ፔሬዝ ወይም ቤርኒ የሚሉት የአካል ብቃት አሰልጣኝ ወይም የ physical trainer ነው። አሁን ሰርጂዮ ራሞስ ራያዶስ ለሚባል ክለብ ፈርሟል፣ ለሜክሲኮ ክለብ። ግን ከዛ በፊት ለ8 ወር አልተጫወተም። ለ8 ወር ያልተጫወተ ተጫዋች የ physical shape ኡ መቼስ ሲጫወት እንደሚሆነው አይሆንም። ግን አብሮ ከቤርኒ ጋር ወይም ከቤርናርዶ ፔሬዝ ጋር ይሰራ ነበር። ከሌሎችም የሪያል ማድሪድ ስፔናውያን ጋር፣ ከሉካስ ቫስኬዝ፣ አሁን ወደ አስቶን ቪላ ከመጣው ማርኮ አሴንሲዮ ጋር እንደ personal physical trainer ሆኖ የሚሰራ ነው። ከእሱ ጋር አብሮ ይሰራል እና ዳኒ ሴባዮስ ቀጭን ቢሆንም እንዲህ አይነት የመከላከል ቁጥሮችን ደግሞ እንዲያስመዘግብ እንዲህ አይነት ዝግጅት ያደርጋል ማለት ነው። ሪያል ማድሪድ ከቶኒ ክሩስ መልቀቅ በኋላ አጥቶት የነበረው አይነትን ቴክኒካዊ ግብአት መስጠት የሚችል ነው። ክሩስን መተካት የሚችል አይደለም። ሪያል ማድሪድ legend ኦችን በቅርብ ዓመታት የመተካት ችግር አልነበረበትም። ክርስቲያኖ ሮናልዶ ከለቀቀ በኋላም ቻምፒየንስ ሊጎች እያሸነፈ ነው አይደለም። በ2022 ቻምፒየንስ ሊግ አሸንፏል። በ2024 ቻምፒየንስ ሊግ አሸንፏል። በዚህም ዓመት ቻምፒየንስ ሊግ ለማሸነፍ ትልቅ ግምት ይሰጠዋል። ከክርስቲያኖ መልቀቅ በኋላ ካሪም ቤንዜማ የባሎንዶር አሸንፏል። የሪያል ማድሪድ የ40 ጎል አስቆጣሪ ነበር። ባለፈው የውድድር ዘመን የ40 ጎል አስቆጣሪ ባይኖራቸውም ግን ቪኒሺየስ ጁኒዮር፣ ጁድ ቤሊንግሃም፣ ሮድሪጎ ጎዬሽ፣ ሌሎቹም ተጫዋቾች ከቤንዜማ መልቀቅ በኋላ ምንም ክፍተት እንዳይፈጠር ማድረግ ችለዋል። ሴርጂዮ ራሞስን የሚያክል ትልቅ ተከላካይ ከለቀቀ በኋላ የሪያል ማድሪድ ስኬት አልቀነሰም። ላሊጋዎችን አሁንም ያሸንፋል፣ ቻምፒየንስ ሊጎችን አሁንም ያሸንፋል። በቅርብ ጊዜ ለመተካት የቸገራቸው ተጫዋች ቶኒ ክሩስ ነው። ያ አይነት organizer፣ centrocampista organizador የሚሉት ቅድም ያነሳሁት የሚያደራጅ አማካይ አልነበራቸው እና በመጨረሻ እንግዲህ ይሄ ተጫዋች ያንን ሚና መወጣት ጀምሯል ማለት ነው። ተመሳሳይ ሜዳ ክፍል መገኘቱ ብቻ ሳይሆን ያንን በላቀ መንገድ የሚያደርግ ነው። ቶኒ ክሩስ በማድሪድ ውስጥ በነበረባቸው ጊዜያት በሙሉ በ pass ቀዳሚው ተጫዋች ነበር። በ pass ስኬቱም ቀዳሚው ተጫዋች ነበር። አሁን የኡትሬራው ልጅ ከሁሉም የሪያል ማድሪድ ተጫዋቾች የበለጠ ብዙ pass በየጨዋታው ያደርጋል። ወደ 90 pass ኦች በየ90 ደቂቃው ያደርጋል። በሶስተኛ የሜዳ ክፍል ብዙ pass በማድረግ ደግሞ ከሉካ ሞድሪች ቀጥሎ ብዙ የሚያደርገው ተጫዋች እሱ ነው። 94% የ passing accuracy አለው። ቡድን ውስጥ ሌሎቹ ከእሱ ጋር የሚነጻጸር የ passing ስኬት ያላቸው ተጫዋቾች ሜንዲ፣ ሩዲገር፣ አሴንሲዮ፣ ሹዋሜኒ ናቸው። ግን እነዚህ ብዙዎቹ safe pass ኦች የሚያደርጉ ናቸው። ልክ እንደሱ ብዙ risk የሚወስዱ፣ ወደፊት ብዙ pass ኦችን የሚያደርጉ አይደሉም። እሱ ወደ 10 pass ኦች ገደማ ማለት ነው ወደ ተጋጣሚ ቡድን ሶስተኛ የሜዳ ክፍል ይልካል። የተጋጣሚ ቡድን ተደራጅቶ ወደሚከላከልበት የሜዳ ክፍል ማለት ነው። ስለዚህ የበለጠ risky pass ኦች ይጫወታል እና ድንገት ነው የእግር ኳስ ሕይወቱ አሁን እንግዲህ በሪያል ማድሪድ ተቀይሮ እያየን ያለ ነው። የዳኒ ሴባዮስን የሚሰለፍ ከሆነ በማድሪድ ደርቢ እንደገና በጣም አስፈላጊ ተጫዋች መሆኑን ለማሳየት እድል አለው።